የሁለቱ ጓደኛሞች ምርጫ። በአንድ ወቅት ሁለት ጓደኛሞች ይኖሩ ነበረ። ሳሚና ሮኪ ይባላሉ። በጣም የሚዋደዱ ሲሆኑ ሁሌም አዲስ ነገር ማወቅ ይወዳሉ። አንድ ቀን በሚኖሩበት አካባቢ በጣም ውብ የሆነች አበባ ፈካች። በውበቷ ተማርከው ለሰዓታት አንገታቸውን ቀና አድርገው ሲያዩዋት ቆዩ። ሁለቱም አበባዋን ቀርበው ለማየትና ለመንካት በጣም ጓጉ። ግን ሁለቱም ደቃቃ ትናንሽ ፍጡር ስለሆኑና የሚጓዙትም በጣም በቀስታ ስለሆነ አበባዋን ለመንካት ብርታት ያስፈልጋቸው ነበር። አንድ ቀን ጠዋት ሁለቱ ጓደኛሞች ውቧ አበባ ጋር ደርሰው ሊነኳት ወሰኑ። ከዛም ካሉበት ሆነው መዝለል ጀመሩ። እስከ ምሳ ሰዓት ድረስ፣ እስከ ምሽት ድረስ ሲዘሉ ቢቆዩም አበባዋ ጋር ሊደርሱ አልቻሉም ነበር። በጣም ደከማቸው። ቢሆንም ግን ምኞታቸው መተው አልፈለጉም ነበርና ተስፋ ባለመቁረጥ መዝለላቸውን ቀጠሉበት። ብዙ ዘለሉ፣ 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 ግን የተለወጠ ነገር አልነበረም። ሮኪ ተስፋ በመቁረጥ ሐሳባቸውን ትተው ወደ ቤታቸው እንዲሄዱ ቢፈልግም ሳሚ ግን ያላቸውን ኃይል ሁሉ አሟጠው አበባዋ ጋር መድረስና መንካት እንዳለባቸው አሳመነውና መዝለላቸውን ቀጠሉ። ብዙ፣ በጣም ብዙ ዘለሉ። አሁን ተስፋ ቢቆርጡ አበባዋን መቼም ሊያዩዋት ሊነኳት እንደማይችሉም ያውቃሉ። ግን የተለወጠ ነገር አልነበረም። ሁለቱም በጣም ተዳከሙ። መዝለላቸውን ትተው መሬት ላይ ተቀምጠው እረፍት አደረጉ። ትንሽ እንዳረፉ ሳሚ ሮኪን አበርትቶ መዝለላቸውን ቀጠሉ። በመጨረሻ ግን ሮኪ ተስፋ ቆረጠ። መሬት ላይ ተኝቶ መቼም ቢሆን ላለመዝለል ለራሱ ቃል ገባ። ሳሚ ጓደኛው ተስፋ ቆርጦ አብሮት መሆን ስላቃተው ቢያዝንም የጀመረውን መንገድ ተስፋ ባለመቁረጥ መጓዝ እንዳለበት ወሰነ። ህልሙን እውን ማድረግ እንዳለበትም ለራሱ ቃል ገባ። ፀሐይዋ በጣም ስትግል በትንሽ እረፍት ከወሰደ በኋላ እንደገና መዝለል ጀመረ። ተስፋ ሳይቆርጥ ሲዘል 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 ከጀርባው አንድ ነገር ይቆረቆረው ያሳክከው ጀመር። ጀርባውን ነካ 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 ሲያደርገው አንድ ለስለስ ያለ ነገር እንደወጣበት ተመለከተ። ምን እንደሆነ ግራ ቢገባውም ቀስ በቀስ እያደገ እያደገ መጥቶ ክንፍ ሆነ። ሳሚ ከጀርባው ክንፍ በቀለለት። ደስ እያለው ክንፉን ማንቀሳቀስ ጀመረ። ክንፎቹን ደጋግሞ ሲያንቀሳቅስ ሳሚ ከመሬት ተነሳ። መብረር እንደሚችል ሲረዳ ክንፎቹን በኃይል ሲያራግብ መብረር ጀመረ። እየበረረ መሆኑን ሊያምን አልቻለም። በጣም በጣም ደስ አለው። እየበረረ ያቺ ውብ አበባ ላይ ሄደ። ካሰባት በላይ ማራኪና አስደሳች አበባ ነበረች። እሷ ብቻ ሳትሆን ሙሉን አትክልት ስፍራው በጣም ቆንጆ እንደሆነ ተረዳ። የተለያዩ ቀለማት ያላቸው አበቦችን በማየቱም እጅግ ደስ አለው። ተስፋ ባለመቁረጥ በራሱ እንዲኮራ አደረገው። ያቺ ሊነካት ሊያያት የጓጓላትን አበባ ሄዶ ነካት። እየዞራትም እስኪጠግባት ተመለከታትና በሮ ሄደ። ተመልሶም አልመጣም። ሌላ ታሪክ፣ ሌላ ህልሙን ሊያሳካ ሩቆ ሄደ። በሌላ በኩል ደግሞ ጓደኛው ሮኪ መሬት ለመሬት እየሄደ አፈር እየበላ መኖሩን ቀጥሏል። አያችሁ፣ የምንመርጠውን በጥንቃቄ መምረጥ ይኖርብናል። ተስፋ መቁረጥ በፍጹም አይገባንም።